በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ቆያችሁ? እስከዚህ ሰዓት ጠብቆ ያደረሰን የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ዛሬ ልዑል እግዚአብሔር እንደፈቀደ ባለን የቃለ ወንጌል መርሃ ግብር የምንናገርበት የትምህርታችን ርዕስ ሐዋርያዊት ቤተ ክርስቲያን በሚል ይሆናል። ሁላችሁም እስቲ አንድ ላይ ሐዋርያዊት በሉ። ቤተ ክርስቲያን፣ ሐዋርያዊት ቤተ ክርስቲያን። ሶስት ጊዜ እናድርገው። ሐዋርያዊት ቤተ ክርስቲያን። ልዑል እግዚአብሔር ጥበቡን ምስጢሩን ለእኔና ለእናንተ ይግለጽልን። በዓለ ጰራቅሊጦስን ካከበርንበት ዕለተ ሰንበት ማግስት ሰኞ ጀምሮ በዓለ ቅዱስ ጴጥሮስ ወጳውሎስን እስከምናከብርበት እስከ ሐምሌ 5 ድረስ ጾመ ሐዋርያትን ቤተ ክርስቲያናችን በአዋጅ ታጾመናለች። ይሄ ወቅት በቅድስት ቤተ ክርስቲያን ስለ ሐዋርያት ተልእኮ እያሰብን ሐዋርያዊ ተልእኮ መነሻው መድረሻው ምን እንደሆነ፣ ሐዋርያት ወደ ዓለም ከመውጣታቸው በፊት የጾሙትን እኛም እየጾምን እየተሳተፍን የእነሱ ተልእኮ ምንነትን የምናስብበት፣ በተለይ ደግሞ በዚህ ወቅት ጨምሮ የሐምሌ ወርን በሙሉ በተደጋጋሚ አሁን ሐምሌ 1፣ ሐምሌ 5፣ ሐምሌ 15 ከዛም በኋላ የሚታሰቡት ቅዱሳን ሐዋርያት ናቸው። በዚህ ወቅት ቤተክርስቲያናችን በእጅጉ እነዚህን ሐዋርያት ትዘክራለች፣ ታስባለች። ሰማዕትነት የተቀበሉበትን ቃል ኪዳን የተቀበሉበትን ጊዜ ታስታውሳለች። እኛም ይሄን መሰረት በማድረግ ይሄን የሐዋርያትን ጾም እንዴት መጾም እንዳለብን ለማሰብ ሐዋርያትን ለመዘከር ይሄን ትምህርት መርጠናል። ዛሬ ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንቱ የገለጸውን ምስጢር ለእኔና ለእናንተ ይግለጽልን። ቃሉ ሁለት ቃላትን የያዘ ነው። በርዕሳችን ሐዋርያዊት የምትል ቃል አለች። ቀጥለን ደግሞ ቤተ ክርስቲያን ብለናል። ሐዋርያዊት የሚለውን ቃል በመጀመሪያ እንመልከት። ሐዋርያ ማለት ተጓዥ ማለት ነው። ሄያጅ ፍኖ ማለት ነው፣ የተላከ። ሐዋርያዊት ስንል የምትጓዝ የምትሄድ፣ ይሄን ተልእኮ የተቀበለች እንደማለት ነው። ቤተክርስቲያን እንደ ገላጭነት ስንጠቀመው ሐዋርያ የሚለው ቃል ተጓዥነቱን የሚጠቅሰው በዚህ በሐዋርያት ስራ በምንለው መጽሐፍ ላይ ስንተረጉም በመጀመሪያው ምዕራፍ ላይ እንዲሁም አባቶች የሮሜን መልእክት ተረጉሙ ሐዋርያው ቅዱስ ጳውሎስ ራሱን ሐዋርያ ብሎ ስለጠቀሰ ሐዋርያን በዛ አግባብ ይተረጉሙታል። ሐዋርያ የሚሄድ ማለት ነው። ይሄ ሂያጅነቱ ግን በባዶ ዝም ብሎ የሚጓዝ አይደለም። መልእክትን ይዞ የሚጓዝ ነው። መልእክትን ተሸክሞ መልእክትን ለማድረስ የሚሄድ ማለት ነው። ሐዋርያ የሚለውን ቃል በመጀመሪያ እንደ ስም የምንጠቀመው ከቅዱሳን ሐዋርያት በፊት ለመድኃኒታችን ለኢየሱስ ክርስቶስ ነው። በዚህ በዕብራውያን መልእክት ምዕራፍ 3 ከቁጥር 1 ላይ የእምነታችን ሐዋርያ ይለዋል ጌታችን መድኃኒታችን ኢየሱስ ክርስቶስን። ለእኛ የድህነትን መልእክት ወንጌልን ለመስጠት ከሰማየ ሰማያት መውረዱን የምናስተውለን በዚህ ውስጥ። ስለዚህ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች የእምነታችን ሐዋርያ በሆነ በጌታችን በመድኃኒታችን በኢየሱስ ክርስቶስ ብሎ ክርስቶስን ይገልጽላቸዋል። ሩህሩህ የሆነ ሊቀ ካህናቱን ለማስረዳት ሲሞክር ነው ይህን የሚጠቅሰው። ይህን ሐዋርያ የሚለውን ቃል እኛ ስንጠቅሰው የምናውቀው በመጀመሪያ 12ቱ ሐዋርያትን ስናስብ ነው። እነዚህ 12ቱ ሐዋርያት ጌታ በመዋዕለ ሥጋዌው ከ12ቱ ነገድ እሱ ባወቀ መርጧቸው ቃሉን የተቀበሉ በተልእኮ የኢየሱስ ክርስቶስን ተልእኮ ወደ ዓለም ለማድረስ ከኢየሱስ ክርስቶስ ቀጥታ ተልእኮ የተቀበሉ ከእሱ ጋር የኖሩ በ3 ዓመት በምድር ላይ ሲመላለስ በሐዋርያዊ ተልእኮ ከእሱ ቀጥታ የተቀበሉትን እነዚህን 12 አባቶች ሐዋርያት ብለን እንጠራቸዋለን። ነገር ግን እኛ አሁን ቅዱሳን ሐዋርያት ስንል ከ12ቱ ውጪ ያሉም አባቶች ሐዋርያ ተብሎ ይጠራሉ። ተልእኮ የተቀበሉ ለምሳሌ ሐዋርያው ቅዱስ ጳውሎስን ማንሳት እንችላለን። ወገኑ ከ12ቱ ወገን አይደለም፣ በኋላ ነው በደማስቆ የተጠራው፣ ግን ሐዋርያ ተብሎ ይጠራል። ጢሞቴዎስን ሐዋርያ ብለን እንጠራዋለን። ሌሎችም በሐዋርያት ስራ ላይ ያገለገሉ ያስተማሩ፣ በተልእኮ ከሐዋርያት ጋር ሲመላለሱ የነበሩ አባቶች ሐዋርያ ተብለው ይጠራሉ። እነሱ ብቻ ደግሞ አይደሉም። ከሐዋርያት ቀጥሎ ደግሞ ቤተ ክርስቲያን የተረከቡ ሐዋርያት የዘሩትን ዘር ያበቀሉ እነሱም የዘሩ ከሐዋርያት ቀጥሎ የተቀበሏትን ቤተ ክርስቲያን እንድታድግ እንድትበስል ያደረጉ ሐዋርያነ አበውም ሐዋርያ ተብሎ ይጠራሉ። አሁን ሐዋርያነ አበው ማለት ከሐዋርያት ቀጥለው ቤተ ክርስቲያንን የመሯት አባቶች ናቸው። ቅዱስ ፖሊካርፐስ የእስሜርና ሊቀ ጳጳስ፣ ቅዱስ ሄሬኔዎስ የሊዮን ሊቀ ጳጳስ፣ ቅዱስ አግናጢዮስ የአንጾኪያ ሊቀ ጳጳስ፣ ቅዱስ ቀለሜንጦስ የሮም ሊቀ ጳጳስ። እነዚህ ሐዋርያነ አበው ተብለው ይጠራሉ። ሐዋርያ ተብለው ይጠራሉ። ከሐዋርያት እግር ስር ተተክተው ስላስተማሩ፣ ሃይማኖትን ስላጸኑ፣ ቤተ ክርስቲያንን እንድትቀጥል ስላደረጉ፣ የዚህ ሐዋርያዊ ቅብብሎሽ ተከታይ ስለሆኑ ሐዋርያ ተብለው ይጠራሉ። እነሱ በተለምዶ ሐዋርያነ አበው ብለን ነው የምንጠራቸው። ይሄ ብቻ አይደለም። በተለያዩ ዘመናት የተነሱ የሐዋርያትን ተልእኮ ተልከው አድርገው የተቀበሉም አባቶች ሐዲስ ሐዋርያ ተብሎ ሊጠሩ ይችላሉ። አሁን ለምሳሌ እኛ አሁን በእኛ በምናገለግልበት በምንኖርበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዲስ ሐዋርያ ብለን የምንጠራው አባት ማንን ነው? አባታችን አቡነ ተክለ ሃይማኖት አይደለም? አይደለም? በረከታቸው ይደርብን። የሐዋርያትን ተልእኮ የተቀበሉ ያገለገሉ በልዩ ልዩ ዘመናት የተነሱ አበውም ሐዲስ ሐዋርያ ተብሎ ሊጠሩ ይችላሉ። በእኛ ቤተክርስቲያን አሁን እንዳልኩት አቡነ ተክለ ሃይማኖት አሉ። በሌሎችም አብያተ ክርስቲያናት አሉ። The New Apostles እያሉ ይጠሯቸዋል። ክብራቸው ማዕረጋቸው ከሐዋርያት ወገን የሆነ፣ የሐዋርያትን ተልእኮ ተቀብለው የፈጸሙ፣ በማስተማር የተጉ አባቶችን ልዩ ልዩ አባቶች በዚህ ስም ይጠራሉ። ሐዋርያ የሚለው ቃል በዚህ አግባብ ለተለያዩ አካላት ሊሰጥ ይችላል። እኛ ዛሬ በትምህርታችን የምናነሳው 12ቱን ሐዋርያትን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የመረጣቸው፣ ከእሱ ጋር 3 ዓመት ኖረው የቃሉን ትምህርት የሰሙ፣ የእጁን በረከት የበሉ፣ አብረውት የኖሩ፣ በዕለተ ጰራቅሊጦስ መንፈስ ቅዱስ የወረደላቸው ሐዋርያትን ነው አሁን የምናነሳው። ታዲያ ሐዋርያዊት ቤተ ክርስቲያን ብለን ስንጠራ የምናስባቸውም ሐዋርያት እነዚህ ሐዋርያትን። ሐዋርያዊት ቤተ ክርስቲያን ሲባል ቤተ ክርስቲያን የሚገልጻት የሐዋርያነት መጠሪያ አሁን ከጠቀስነው ውስጥ ይህ አሁን የጠቀስናቸው 12ቱ ሐዋርያት ናቸው። እንግዲህ ሐዋርያ የሚለውን ቃል በዚህ ከተመለከትን ቤተ ክርስቲያን የሚለውን እንመልከት። ቤተ ክርስቲያን የክርስቲያኖች ህብረት ናት። ቤተ ክርስቲያን በዚህ በምድር ላይ ያለን እኛ፣ እኔና እናንተ በሕይወት ያለን፣ በሰማይ ያሉ ቅዱሳን መካከላችን ክርስቶስ አድርገን ግንዱ ክርስቶስ ሆኖ የምናስባት የቅዱሳን ህብረት ናት ቤተ ክርስቲያን። በዚህ በቅዱስ ያሬድ እኛም በሰንበት ትምህርት ቤት በጋራ የምንዘምረው መዝሙር አለ። እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ ብለን እንዘምራለን። ይሄ መዝሙር ለቅድስት ቤተ ክርስቲያን የተነገረ ነው። ቅድስት ቤተ ክርስቲያን ቅርንጫፎቿ በሰማይ ነው። ቅዱሳን ህብረታቸው እኛ በምድር ላይ ብቻ ያለነው አይደለም። በምድር ላይ ያለን እኛ በአንድነት፣ በሰማይ ያሉ ቅዱሳን ደግሞ በአንድነት በክርስቶስ ቤተ ክርስቲያን ተብለን እንታወቃለን። ቤተ ክርስቲያን ማለት የክርስቲያኖች ህብረት አንድነት ማለት ነው። ይሄ ህብረት አንድነት ማዕከሉ ክርስቶስ ነው። መሰረቱ ክርስቶስ ነው። የክርስቶስ አካል የምንባል ነን እኛ። ቤተ ክርስቲያን የክርስቶስ አካል ናት። ክርስቶስ ራሳችን ነው። ለቤተ ክርስቲያን ከክርስቶስ ውጭ ጌታ የላትም። ለእኛም ከክርስቶስ ውጭ ጌታ የለንም። ክርስቶስም አካሉ የሆነች ከቤተ ክርስቲያን ውጭ ሌላ ብዙ ቤተ ክርስቲያኖች የሉትም። ቤተ ክርስቲያን ስንት ናት? አንዲት ናት። አካሉ የሆነች ቤተ ክርስቲያን አንዲት ናት። ስለዚህ ቤተ ክርስቲያን ብለን ስንናገር አሁን እኛ የክርስቲያኖች ህብረት አንድነትን ለመጠቆም ነው። በደንብ አብራረዋለሁ። ሐዋርያዊነትን ስናነሳ ከሐዋርያዊነት በፊት ለቤተ ክርስቲያን የሚነገሩ የቤተ ክርስቲያን ባህሪያት አሉ። ለምሳሌ አሁን የተናገርኩት አንዱ ቅድስና ነው። ቅድስት ቤተ ክርስቲያን ናት። ቤተ ክርስቲያን በቅድስና ህብረት የምንሳተፍባት ናት። በቅድስና የምንኖርባት፣ አዲስ ህይወትን ያገኘንባት ናት። ቤተ ክርስቲያን ምንድን ናት ስንባል እኔና እናንተ የመጀመሪያው መልሳችን በቅድስና ውስጥ አዲስ ህይወት ናት ብለን ነው የምንመልሰው። እስቲ አዲስ ህይወት በሉ፣ ጮክ በሉ። በክርስቶስ ያገኘነውን አዲስ ህይወት የምንኖረው የት ነው ስንባል የት ነው የምትሉት? ቤተ ክርስቲያን ውስጥ ነው። ኦርቶዶክሳዊት ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ውስጥ አባልነታችን የቅድስና አባልነት ነው። እኔና እናንተ በጥምቀት ተወልደን የምንኖረው ኑሮ የቅድስና ህይወት ነው። የድህነትን ለመፈጸም የምንኖረው ኑሮ ነው። በቤተ ክርስቲያን ውስጥ የሚፈተቱት የሚዘጋጁት ሚስጥራት እኛን ወደ ቅድስና የሚያደርሱ ናቸው። በቤተ ክርስቲያን ውስጥ የሚሰጠው ቃለ እግዚአብሔር እኛን ወደ ቅድስና የሚያደርስ ነው። በቤተ ክርስቲያን አሁን ያለችው እኛን ምዕመናንን ከሚስጥራት አሳትፋ ለመንግስተ እግዚአብሔር ብቁ ለማድረግ ነው፣ እንድንገባ ለማድረግ ነው። ህይወት ናት ቤተ ክርስቲያን ለእኔና ለእናንተ። ቤተ ክርስቲያን የምንኖረውም የምንሳተፈው በቅድስና ውስጥ ነው። አንድነታችን በቅድስና ውስጥ የሚኖር አንድነት ነው። ይሄ ቅድስና አንድ የሚያደርገን ቅድስና ማዕከሉ መሰረቱ ክርስቶስ ነው።
ሚስጥራቱን መሰረት ያደረገ አንድነት ነው። እኔና እናንተ ከአንድ ማዕድ ከቅዱስ ቁርባኑ የተቀበልን የክርስቶስ አንድ አካል ነን። ቤተ ክርስቲያን ብዙ አይደለችም። 12ቱ ሐዋርያት እንመጣበታለን። መሰረት መሆናቸውን ስናነሳ 12 ቤተ ክርስቲያን አናስብም። አንድ ቤተ ክርስቲያን ነው የምናስበው። አንድ የክርስቶስ መሰረትነት ላይ ስላለች ቤተ ክርስቲያን። ቤተ ክርስቲያን ኩላዊት ናት። ቤተ ክርስቲያን የሁሉም ናት። በእያንዳንዳችን አንድ ነን በቤተ ክርስቲያን። በእኛም ህብረት ውስጥ ደግሞ ቤተ ክርስቲያን የሁሉም ኩላዊት ናት፣ ዓለም አቀፋዊት ናት። ቤተ ክርስቲያን በቋንቋ የተገደበች አይደለችም። ቤተ ክርስቲያን በሀገር የተገደበች አይደለችም። ቤተ ክርስቲያን በባህል የተገደበች አይደለችም። ከነዚህ ሰዋዊ ማዕቀፎች የወጣች ናት ቤተ ክርስቲያን። ሰማያዊት ህብረት ናት ቤተ ክርስቲያን። ቤተ ክርስቲያን ኩላዊት ናት ስንል ለአንድ አንድ የተሰጠች ይሄ sect አይደለችም። ከዛ ታልፋለች ቤተ ክርስቲያን። ሰማያዊት ህብረት አንድነት ናት። ሶስተኛው ቤተ ክርስቲያን ብለን ስናነሳ ቤተ ክርስቲያን አንዲት ናት ብለናል። ቤተ ክርስቲያን ኩላዊት ናት ብለናል። ቤተ ክርስቲያን ቅድስት ናት ብለናል። በቅድስና የምንሳተፍባት ናት። አራተኛ የምናነሳው ለዛሬ ለትምህርታችን ደግሞ የሚሆነን ቤተ ክርስቲያን ሐዋርያዊት ናት። ሐዋርያዊት ናት። ስለዚህ አሁን ትምህርታችን ከቤተ ክርስቲያን ባህሪያት አንዱን መመልከት ነው ማለት ነው። የምናሰፋው ትምህርት ይህን ነው። ሐዋርያዊት ማለት ምን ማለት ነው? ቤተ ክርስቲያን ሐዋርያዊት የምትባለው በምንድን ነው የሚለውን ነው የምንመለከተው። ቅዱሳን ሐዋርያት መንፈስ ቅዱስ በወረደላቸው በዕለተ ጰራቅሊጦስ ዕለት ጀምሮ ሐዋርያዊ ተልእኳቸውን ወደ ዓለም ጀምረዋል። መንፈስ ቅዱስ በወረደበት ዕለት ሐዋርያው ቅዱስ ጴጥሮስ በሰበከው ስብከት 3000 አዳዲስ ምዕመናን ወደዚች ኅብረት እንደተቀላቀሉ የሐዋርያት ሥራ ይነግረናል። ዕለተ ጰራቅሊጦስ የሐዋርያት ተልእኮ የተጀመረበት ዕለት ነው። ከኔ ጋር ናችሁ? የምን ዕለት አልኳችሁ? እስቲ ዕለተ ጰራቅሊጦስ በሉ። አንድ ሳምንት ሆነን ካከበርነው። በዛን ዕለት ቤተ ክርስቲያን ተልእኮዋን ለመፈጸም ወደ ዓለም ወጥታለች። የቤተ ክርስቲያን ተልእኮ የተጀመረበት ዕለት ነው። በዚህች ዕለት የሐዋርያት ምስክርነትን ዓለም ለመጀመሪያ ጊዜ ሰምታለች። የሐዋርያት ምስክርነት ከዛ ቀን ጀምሮ መሰማት የተጀመረ ነው። ሐዋርያው ቅዱስ ጳውሎስ ለኤፌሶን በላከው መልእክት ምዕራፍ 2 ላይ የሐዋርያትና የነቢያት መሰረት ላይ የተመሰረተች ቤተክርስቲያን መሆኗን ይነግረናል። የኤፌሶን ቤተክርስቲያን ለማጽናት የተላከ መልእክት ነው የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች እና ሊያስረግጥላቸው የሚወደው ነገር የሚያምኑት ሃይማኖት መሰረቱ ነቢያትና ሐዋርያት እንደሆኑ ነው። በነቢያት መሰረት ላይ የተመሰረተች ቤተክርስቲያን ናት እቺ ቤተክርስቲያን። አዎ፣ ምክንያቱም እቺ ቤተክርስቲያን የምትመሰክረው ምስክርነት ነቢያት አስቀድመው የተናገሩለት ኢየሱስ ክርስቶስ ነው። ቀጥለን ሐዋርያት በዕለተ ጰራቅሊጦስ የመሰከሩለት ኢየሱስ ክርስቶስ ነቢያት ይወለዳል፣ ይጠመቃል፣ ይሞታል፣ ይነሳል ብለው የተናገሩለት እርሱ ኢየሱስ ክርስቶስ ሞቶ ተነስቷል ብለው ነው የመሰከሩት። ስለዚህ የሁለቱ ምስክርነት አንድ ኢየሱስ ክርስቶስ ነው። አንድ ኢየሱስ ክርስቶስ ነው። መሰረቱ ይሄ ነው። የእነሱ ምስክርነት ነው የቤተ ክርስቲያን መሰረት የምንለው። እነሱ በዕለተ ጰራቅሊጦስ የተቀበሉት መንፈስ ቅዱስ በሙሉ ለቤተ ክርስቲያን ህብረት የተቀበልነው ነው። በዛ መሰረትነት ላይ ቤተ ክርስቲያን ተልእኳን ጀምራለች። ተልእኳን ጀምራለች። ይሄ ብቻ አይደለም፣ መሰረት ብቻ አይደሉም፣ አዕማድ ተብሎ ይታወቃሉ። ሐዋርያት አዕማድ ናቸው። ይሄ ቤት የቆመበት አዕማድ ይታያችኋል አይደለም? አይደለም? ፊት ለፊት ይታያል አይደለም? አዕማዱ የማናያቸው አዕማዶች አሉ፣ ዳር ዳር ላይ በመሀል የገቡ። ይሄ ግን የምናየው ሁለት መሰረታዊ አዕማዶች አሉ። ቅድስት ቤተክርስቲያንን ስናስባት የምናስባቸው 12 አዕማድ እንዳሏት ነው። እነዚህ 12 አዕማድ ሐዋርያት ናቸው። ሐዋርያት ናቸው። እንዴት ነው አዕማድ የሚሆኑት? እንዴት ነው መሰረት የሚሆኑት የሚለውን እናብራራ። አምስት መሰረታዊ ይህን የሚያብራራ ጉዳይ አለ። አምስት መሰረታዊ። የመጀመሪያው የሐዋርያት ስብከት ነው፣ ወንጌል ነው። ሐዋርያት ወደ ዓለም ይዘውት የወጡት ምስክርነት ቅዱስ ወንጌል ነው። ስብከታቸው ኢየሱስ ክርስቶስ ነው። የመጀመሪያው ቤተ ክርስቲያንን ሐዋርያዊት የሚያረጋት ሐዋርያት የሰበኩትን ስብከት መስበካችን ነው። እርሱም ኢየሱስ ክርስቶስ ነው። ሐዋርያት ያወቁት በዚህ በዮሐንስ መልእክት ምዕራፍ 1 ላይ ምስክርነታቸው ተግባራዊ የሆነ ከእሱ ጋር በልተው ጠጥተው እውነትን አውቋት እንደመሰከሩት ዮሐንስ ያስረግጣል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ሌላ ከሐዋርያት ስብከት ውጪ ሌላ የምንሰማው ስብከት የለንም፣ ሌላ ወንጌል የለንም። ወደ ገላትያ መልእክት በተላከ የሐዋርያው ቅዱስ ጳውሎስ መልእክት ላይ የገላትያ መልእክት የተላከበት ዋነኛ ምክንያት እንግዳ የሆነ ትምህርት በገላትያ ቤተክርስቲያን ዘንድ ስለተገኘ ነው። ግዝረትን እንደ ግዴታ የድህነት መንገድ የሚያስተምሩ መምህራን ስለተገኙ ነው ሐዋርያው ቅዱስ ጳውሎስ መልእክቱን የላከላቸው። በአጽንኦት የሚነግራቸው ነገር ቢኖር ወንጌሉ ቀጥታ ከኢየሱስ ክርስቶስ እንደተቀበለው፣ እሱም ሌላ ወንጌል እንደማይሰብክላቸው፣ ከሰውም ወገን ይሁን ከመላእክትም ወገን ይሁን አዲስ ትምህርት የሚያስተምር ሰው የለም። ሐዋርያት የሰበኩላችሁን፣ አባቶቻችሁ የሰበኩላችሁን፣ እኔ የሰጠውላችሁን ወንጌል አጽንታችሁ ያዙ ብሎ ለማስረገጥ የተላከ መልእክት ነው የገላትያ መልእክት። የሚገርማችሁ አሁን ሌሎችን መልእክታትን ብንጠቅስ ለምሳሌ የይሁዳ መልእክት አንድ ምዕራፍ ነው ያለው። ይህም እንደዚሁ እንግዳ የሆነ ትምህርት በመካከላቸው ስለተገኘ አስቀድሞ ሰፋ አድርጎ ሊጽፍላቸው ስለ ድነት ይወድ ነበር። ነገር ግን እንግዳ የሆነ ትምህርት መምህራን በመካከላቸው ተገኝተዋል። ስለዚህ አባቶቻቸው ያስተማሯቸው ሐዋርያትን ትምህርት እንዲያጸኑ የተላከ መልእክት ነው። ክርስቲያኖች፣ እኔና እናንተ ዛሬ በመድረክ ላይ በአውደ ምሕረት የምንሰብከው አባቶቻችን የመሰከሩት ሐዋርያት ቅዱስ ወንጌል፣ ሌላ ወንጌል የላትም ቤተክርስቲያን። የሐዋርያትን ምስክርነት ምስክር አድርጋ የምትናገር ቤተክርስቲያን ናት። ሌላ ድምፅ የላትም፣ ሌላ ትምህርት የላትም። እንመጣበታለን። የመጀመሪያው ስብከታችን የሐዋርያት ስብከት ነው። ሁለተኛው ተልእኳችን የሐዋርያት ተልእኮ ነው። ይሄን ስብከት ይዘነው የምንወጣው ለሐዋርያት በተሰጠ ተልእኮ ነው። ሐዋርያት ከጌታ ነው ቀጥታ ተልእኳቸውን የተቀበሉት። ለሐዋርያት የተሰጠ ተልእኮ እስከ ዳግም ምጽአት ድረስ ቤተክርስቲያን ይዛው የምትኖረው ተልእኮ ነው። ሌላ ተልእኮ የላትም። ወደ እስከ አጽናፈ ዓለም ድረስ ወጥተን ይህን የኢየሱስ ክርስቶስን ቅዱስ ወንጌል ለመስበክ ለመመስከር የተቀበልን። እንግዲህ በደንብ አስተውሉ። ይሄ ምስክርነት በዘመነ ሐዋርያት ራሱ በልዩ ልዩ መንገድ የተሰጠ ነው። ሐዋርያት የመጀመሪያው ቅድም ያነሳ ነው በስብከት መንገድ የመሰከራል፣ ምስክር ይሆናል። ተልእኳቸው አንዱ የተፈጸመው በስብከት ነው፣ በቃል ምስክርነት ነው። በዛው በሐዋርያት ስራ እንደምንመለከተው ደግሞ ከቃል ምስክርነት በተጨማሪ ሰማዕት ሆነው ምስክር ይሆናሉ። ሰማዕት ማለት ምን ማለት ነው? ኧረ በሰማዕት ቤተክርስቲያን ውስጥ ነው። ምን ማለት ነው? ምስክር ማለት ነው። ይሄ ምስክርነት የመጀመሪያው ሰማዕት በዚህ በሐዋርያት ስራ ላይ የምናገኘው ቅዱስ እስጢፋኖስ ሊቀ ዲያቆናት የመጀመሪያው ሰማዕት ሆኖ ስንመለከተው ምስክር ነው የሆነው። ሰማዕትነቱ ምስክርነት ነው፣ ምስክርነት ነው። በደሙ ነው ምስክር የሆነው፣ ኢየሱስ ክርስቶስን ነው የመሰለው። ይሄ ብቻ አይደለም። ከሚሰጡት ትምህርት በተጨማሪ አሁን ተጨማሪ አዲስ መንገድ አለ፣ የምስክርነት ማለት ነው፣ ሰማዕት የመሆን ሌላም መንገድ አለ። የሚገርማችሁ ይሄ መንገድ ትምህርት ነው። ትምህርትን አጽንተው ያስተምራሉ። የሐዋርያት ትምህርት እንደ ምስክርነት የተሰጠ ነው። እኛ ዲዳኬ ዲድስቅልያ እንላለን። Apostolic teaching ማለት ነው። የሐዋርያት ትምህርት ማለት ነው። ተጠምቀው መጀመሪያ ስብከትን ተሰብከው የተጠመቁ ሰዎች ከዛ በኋላ የሚማሩት ትምህርት የሐዋርያት ምስክርነት ላይ የቆመ። እኛ አሁን እናንተ በቤተክርስቲያን ከተጠመቃችሁ በኋላ እስከ ዕለተ ፍጻሜያችሁ ድረስ በቤተክርስቲያን እየመጣችሁ ትምህርት ትማራላችሁ። ይሄ ትምህርት ከሐዋርያት ምስክርነት መሰረት ላይ የመጣ ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ዕቅበተ እምነት የዚህ ምስክርነቱ አካል ነው። ዕቅበተ እምነት አፖሎጊያ፣ ዕቅበተ እምነት በቤተ ክርስቲያን የታሪክ ጸሐፊያን ዘንድ የመጀመሪያው ዕቅበተ እምነት የሰራው ወይም አቃቢ ማን እንደሆነ ክርክር አለ። ሐዋርያት በራሳቸው ሐዋርያው ቅዱስ ጳውሎስ ነው ብለው የሚሉ አሉ። በኋላም ከሐዋርያን አበው አባቶች የሚጠቅሱ አሉ። ነገር ግን የዕቅበተ እምነት ዋነኛው ዓላማው ይሄው የሐዋርያት ምስክርነት ነው። የተሰበከውን ንጹሑን ወንጌል የመጠበቅ ጉዳይ ከአላውያን ነገስታት ይምጣ፣ ከሮማ ከግሪኮ ሮማን ነገስታት ይምጣ፣ ከፈላስፎች ይምጣ፣ ከግኖስቲኮች ይምጣ፣ ከየትኛውም እንግዳ ትምህርት ሆኖ ይምጣ፣ አባቶች የጠበቁት ይሄ ንጹሕ ወንጌል ነው። የጠበቁትም ንጹሕ ወንጌል ይሄ ምስክርነት የሐዋርያት ምስክርነት ነው። ከነሱ በፊት የነበሩ አባቶች ያስተማሯቸውን የጠበቁት። ከዕቅበተ እምነት ውጪ፣ ከሰማዕትነት ውጪ፣ ከትምህርቱ ውጪ፣ ከስብከቱ ውጪ አገልጋዮች ነበሩ። አገልግሎት ነበር። አንዱ የስብከት መንገድ ነበር። ይሄ የምስክርነት መንገድ ነበር። ስለዚህ አገልጋዮች ናቸው። ሐዋርያው ቅዱስ ጳውሎስ በመንገዱ በሙሉ አብያተ ክርስቲያናቱን እያገለገለ ነው የሄደው። አንዱ የምስክርነት መንገድ አገልግሎት ነው። አገልግሎት ነው። በቤተ ክርስቲያን ውስጥ ያለ አገልግሎት፣ የጳጳሳት አገልግሎት፣ የካህናት አገልግሎት፣ የዲያቆናት አገልግሎት፣ የአናጉንስጢስ አገልግሎት፣ የመዘምራን አገልግሎት በሙሉ እዚህ ውስጥ የሚገባል። መሰረቱ የሐዋርያት ምስክርነት ነው። የሐዋርያት ተልእኮ ነው። ሌላ መሰረት የለው። ይሄ አገልግሎት ለሐዋርያት የተሰጠ መሆኑን የምታውቁት በምሴተ ሐሙስ እግራቸውን አጥቦ እኔ እንደዚህ እንዳረኩ እናንተም እንደዚህ ምን በሉ አድርጉ። አርአያ የሆነው ለአገልግሎቱ በራሱ ኢየሱስ ክርስቶስ ነው። ለሐዋርያት የተሰጠ ነው እሱ በምሴተ ሐሙስ።
ይሄ አገልግሎት፣ ይሄ ምስክርነት መሰረቱ ኢየሱስ ክርስቶስ ነው። እሱን ምስክር ማድረግ ነው የምናገለግለው፣ የምናስተምረው፣ የምንሰብከው። ሁሉም በቤተክርስቲያን ውስጥ የሚደረገው አገልግሎት በሙሉ በሙሉ ምስክርነቱ ለዚህ ሐዋርያት ለሰበኩት የተቀበሉት ተልእኳቸው ነው። ሁለተኛው አሁን የምናነሳው ሐዋርያዊት የሆነች ቤተክርስቲያን የሐዋርያትን ስብከት የምትሰብክ ናት። የምትሰብክበትን መንገድ ሐዋርያት በተቀበሉት ተልእኮ ነው። ተልእኮ ለሐዋርያት የተሰጠ ነው። የሚገርም። ሶስተኛ ሐዋርያትን የምንመስልበት ትምህርት ነው። ቅድም ያልኳቸው የትምህርቱ መንገድ፣ ይሄ ትምህርት apostolic teaching ወይም ደግሞ እኛ በዚህ በመጽሐፍት ቀኖናችንም ዲድስቅልያ ብለን እንጠራዋለን። የሐዋርያት ትምህርት በቤተ ክርስቲያን ውስጥ መሰረት ነው። እንዳልኳቸው ሐዋርያት ስብከትን ስለ ኢየሱስ ክርስቶስ ከመሰረቱ ከሰበኩ በኋላ ክርስቲያኖች በምን አይነት መንገድ ሊኖሩ ይገባል የሚለውንም ያስተማሩት ሐዋርያት ናቸው። የእነሱን ትምህርት ነው የምንሰማው፣ የእነሱን ትምህርት ነው የምንከተለው። ከዛ በኋላ የሚመጣ እንግዳ ትምህርት የለም። አባቶችም ከዘመናት በኋላ በተለያየ የዘመን አመጣጥ ሕይወት ተቀያያሪ ስለሆነ በሚቀያየር ሕይወት ውስጥ አባቶች እንዴት ይኑሩ ክርስቲያኖች በሚል እንግዳ የሆነ ነገር ቢመጣ የሚመለከቱት ከጀርባ ያለ የአባቶችን አስተምሮ ነው፣ የሐዋርያትን አስተምሮ ነው። ስለዚህ ለዕቅበተ እምነትም ለትምህርትም ወደኋላ የምንመለሰው ወደ ሐዋርያት ነው። ሐዋርያት ካስተማሩት ትምህርት ውጪ ቤተክርስቲያን ሌላ የምታስተምረው ትምህርት የላትም። በዕለተ ጰራቅሊጦስ ከወረደበት ዕለት ጀምሮ ሌላ develop ያደረግነው ያመጣነው አዲስ አስተምሮ የለን። አስተምሮ መገለጡ የዛ ቀን በመንፈስ ቅዱስ ታትሞ ጨርሷል። ሌላ እንግዳ የሆነ ትምህርት አንሰማም በቤተ ክርስቲያን ውስጥ። ከዕለተ ጰራቅሊጦስ በኋላ አዲስ ትምህርት አይመጣም ቤተ ክርስቲያን ውስጥ። አዲስ ዶግማ የለንም። እኔና እናንተ ሐዋርያት ያመኑትን ትምህርት ነው የምናስተምረው። አራተኛው እና አምስተኛው ተያያዥ ናቸው። ሐዋርያዊ ክህነትና ሐዋርያዊ አምልኮት። አሁን እነዚህ ሁለቱ አይነጣጠሉ። ትውፊቱን የሚወስኑት እነዚህ ናቸው። እኔና እናንተ ክህነት ብንቀበል ብናገለግል በቤተ ክርስቲያን ውስጥ ወደኋላ ለ12ቱ ሐዋርያት በዕለተ ጰራቅሊጦስ የተሰጣቸው ክህነት ነው ለእኔና ለእናንተ የሚሰጠው። እንግዲህ እያንዳንዱ ካህን በቤተ ክርስቲያን ውስጥ በጵጵስናም በክህነትም በዲቁናም የሚያገለግል ሰው ክህነቱ ወደኋላ ወደ ሐዋርያት የሚጠራ ነው። በቅብብሎሽ ከሐዋርያት ነው የሚመጣው። ስለዚህ ሐዋርያዊነቱን ማሰብ አለበት። እኔ ክህነት የሰጡኝን ጳጳስ አስባለሁ። እሳቸው የተቀበሉበት የጵጵስና ስርዓት አለ። እሳቸው የሰጧቸውን አባት ፓትርያርኩን አስቤ ፕትርክናው ከየት እንዳመጣ ተመልክቼ ማርቆስ ድረስ እሄዳለሁ። ማርቆስ ከየት እንዳመጣው አስባለሁ። ቀጥታ ሐዋርያት ጋር ነው የምሄደው። ወደኋላ ሐዋርያዊነቴን የክህነት ተዋረዱን እመለከታለሁ። ቤተ ክርስቲያንን ሐዋርያዊት ከሚያደርጋት ነገር አንዱ ይሄ ክህነት ነው። ይሄ ክህነት ነው። ይሄ ክህነት ከተቋረጠ ሐዋርያዊነቱ በአንድ ወገን ተቋረጠ ማለት ነው። በዚህ ክህነት ላይ ደግሞ የሚቀርብ አምልኮት አለ። አምልኮት አለ። ይሄ አምልኮት በአጠቃላይ አምልኮት ማለት ክርስቲያኖች በቤተ ክርስቲያን ውስጥ ከእግዚአብሔር ጋር ለመገናኘት የሚፈጽሙት ሚስጥራትን በሙሉ የሚያጠቃልል። ይሄ የሚፈጸመው በክህነት ነው፣ በሐዋርያዊ ክህነት ነው። ይሄ ክህነትም ይሄ አምልኮትም ሐዋርያት ከደነገጉት ጊዜ ጀምሮ የነበረ። እንግዲህ በደንብ አስተውሉ። እነዚህ አምስቱ በሙሉ ቤተ ክርስቲያኗ የምትደነግግባቸው ነገሮች ናቸው። ስብከቷ፣ ምስክርነቷ፣ ተልእኮዋ፣ ትምህርቷ፣ አምልኮቷ፣ ክህነቷ፣ አምስቱ መሰረታዊ ጉዳዮች ቤተ ክርስቲያንን ሐዋርያዊት ያደርጓታል። እኔና እናንተ ትክክለኛው ቤተ ክርስቲያን ውስጥ እንደምንኖር በምን እናውቃለን? በምን ነው የምታውቁት? በምንድን ነው ያረጋገጣችሁት? ኦርቶዶክስ ትክክለኛ ሃይማኖት ናት ብላችሁ እንዴት ነው ያመናችሁት? እንዲሁ ከእናትና ከአባታችን ስለተቀበልነው ነው? እንግዳ በሆነ ትምህርት እኮ የምንወሰደው በእውነት ያለንበትን ቤተክርስቲያን በውል ስለማናውቅ፣ እቺ ቤተክርስቲያን አማናዊት ቤተክርስቲያን ናት ተብለን ስንማር ቤተክርስቲያን የተመሰረተችባቸውን እነዚህን የሐዋርያዊ ተልእኮ መሰረቶች ልናውቅ ይገባል። አሁን የሚገርማችሁ የፕሮቴስታንት ቤተክርስቲያን ሐዋርያዊ ተልእኳቸው ላይ በጣም እንትን ናቸው። ብዙ ገንዘብ ያወጣሉ፣ በጣም ብዙ በጀት ይመድባሉ፣ በጣም ብዙ ስራ ይሰራሉ ተልእኮ ላይ። እና ትላልቅ ዩኒቨርሲቲዎቻቸው ጥናት ያደርጋሉ። ጥናቱ ምንድነው? Early የነበሩ አባቶች እንዴት ነው ያስተማሩት የሚለው ነው። ተልእኳቸው እንዴት ነበር? የሐዋርያት ተልእኮ፣ የሐዋርያን አበው የነበረው ተልእኮ እንዴት ነበር ብለው ነው የሚያጠኑት። ግን እንደ ግንጥል የታሪክ አካል ነው እንጂ ቤተ ክርስቲያን ብለው አይደለም የሚያጠኑት። እንደዛ ብላ የምታስበው የኔና የእናንተ ኦርቶዶክሳዊት ቤተክርስቲያን ናት። አይ እቺ ቤተክርስቲያን እኮ አለች፣ እቺ ቤተክርስቲያን የእኛ ቤተክርስቲያን ናት፣ እቺ ቤተክርስቲያን እኔ የምኖርባት ቤተክርስቲያን ናት ብላ ታሪኬ ብላ የምትቀበለው ኦርቶዶክሳዊት ቤተክርስቲያን ናት እንጂ በሆነ ዘመን የመጣች እንግዳ ቤተክርስቲያን አይደለችም። እቺ ቤተክርስቲያን ሐዋርያዊት መሰረቷን የጠበቀች ቤተክርስቲያን ስለሆነች ወደኋላ ተመልሰን እንደ ቁንጽል ግንጥል ታሪክ የምናጠናት ቤተክርስቲያን የለችም። የሐዋርያት ቤተክርስቲያን ብለን የሐዋርያት ቤተክርስቲያን እኔና እናንተ የምንኖርባት እቺ ኦርቶዶክሳዊት ቤተክርስቲያን ናት። ስለዚህ በታሪክ እንኳን ስናጠና ድምጻችን የፕሮቴስታንት ድምፅ አይደለም። ማለት የድሮ ቤተክርስቲያን ወይ ሌላኛው ቤተክርስቲያን ብለን አናጠናም። የኛ የኔና የእናንተ ኦርቶዶክሳዊት ቤተክርስቲያን ብለን ነው የምናጠና። ለምን? ሐዋርያዊነቷን የጠበቀች ቤተክርስቲያን ስለሆነች፣ ሐዋርያዊነቷን የጠበቀች ቤተክርስቲያን ስለሆነች። ስለዚህ አሁን እነሱ አሁን ብዙ paper ኦች ልትመለከቱ ትችላላችሁ። በዚህ ብዙ መመረቂያ ጽሁፎች ይሰራሉ። በዚህ ጥንታዊቷ ቤተክርስቲያን እንዴት ነው ተልእኮ የፈጸመችው የሚለውን ወደኋላ ተመልሰው ያጠናሉ። እንደ ታሪክ አንድ ራሷን እንደቻለች ግንጥል አካል አይደለች። እያጠኑ ያሉት የኔና የእናንተን ኦርቶዶክሳዊት ቤተክርስቲያን። እቺ ቤተክርስቲያን አለች። አሁንም ሐዋርያት የሰበኩትን ክርስቶስን እየሰበከች፣ ሐዋርያት የተቀበሉትን ተልእኮ እየፈጸመች፣ ሐዋርያት ያስተምሩትን ትምህርት እያስተማረች፣ በሐዋርያት ክህነት ራሷን ጠብቃ መስዋዕት እየሰዋች የኖረች ቤተክርስቲያን አለች። እቺም ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ናት። ኦርቶዶክሳዊት ቤተክርስቲያን ናት። ሌላ ቤተክርስቲያን የለችም። ከዚህ ውጭ ሌላ ቤተክርስቲያን አንሰብክም እኔና እናንተ። አንድ ቤተክርስቲያን ናት፣ የክርስቶስ አካል የሆነች፣ መንፈስ ቅዱስ የሚኖርባት፣ ለሐዋርያት የወረደው መንፈስ ቅዱስ ዛሬም የሚሰራባት፣ ዛሬም ሚስጥር የሚፈትትባት፣ ዛሬም መጽሐፍትን የሚተረጉምባት፣ ዛሬም መምህራንን፣ ጳጳሳትን፣ ካህናትን፣ ዲያቆናትን የሚሾሙባት በዕለተ ጰራቅሊጦስ የተመሰረተችው ቤተክርስቲያን ዛሬ እኔና እናንተ የምንኖርባት ኦርቶዶክሳዊት ቤተክርስቲያን ናት። ይህን እናምናለን። ይህን እናምናለን። በጸሎተ ሃይማኖትም ይህንን ነው የምንመሰክረው። ይህንን ነው የምናምነው እኔና እናንተ። ሌላ ቤተክርስቲያን የለች። ለእኔና ለእናንተ ሕይወት የምትሆን፣ ክርስቶስን የምትሰብክ፣ ሌላ ወንጌልን የምታስተምር ሌላ ቤተክርስቲያን የለችም። አንዲት ቤተክርስቲያን ያለችው ለእኔና ለእናንተ። እቺም ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ናት ብለን ማመን አለብን፣ ማመን አለብን። በዚህ እምነታችን ላይ ነው ሕይወታችን የሚገነባው። እኔና እናንተ እዚህ ምድር ላይ ያለን ሕይወት ምን ያህል ሊቀየር እንደሚችል አታምኑም። ነገረ ቤተክርስቲያንን ካጠራ ነገረ ቤተክርስቲያን በጣም በክርስቲያኑ ዘንድ መጥራት ያለበት ትምህርት ነው። ቤተክርስቲያን ማን ናት? ቤተክርስቲያን ምንድን ናት? በጥምቀት ከተወለድኩ በኋላ በቤተክርስቲያን ውስጥ ያለኝ ሕይወት ምንድን ነው? ድህነቴን የምፈጽመው ቤተክርስቲያን ውስጥ እንዴት ነው? እዚች ቤተክርስቲያን ውስጥ በመኖሬ የምሳተፈው ሕይወት ምንድን ነው የሚለውን በማጥራት ውስጥ ምዕመናን እዚህ ምድር ላይ ያላቸው ሕይወት ይቀየራል። ዓለምንም የሚመለከቱበት ዓይን ይቀየራል። ይሄ መሆን የሚችለው ሐዋርያዊነቷን በመጀመሪያ አጥንተን አውቀን ስንቆምባት ነው። ሌላ ቤተክርስቲያን እኔና እናንተ እንትና መሰረታት የምትባል ቤተክርስቲያን የለችን። ሐዋርያት የመሰረቷት ነው የምንለው። በሐዋርያት መሰረትነት ላይ የቆመችው። ትምህርታችንን የምናጠቃልለው ታዲያ ሐዋርያዊነታችን ዛሬ እኔና እናንተ ውስጥ እንዴት ይታያል የሚለውን ሶስት መሰረታዊ ጉዳይ አንስቼ ነው። የመጀመሪያው እኔና እናንተ ዛሬ ሐዋርያዊት ቤተክርስቲያን የምንሆነው ለዚህ አሁን ለተናገርነው መሰረታዊ ቤተክርስቲያን ዶግማ ታማኝ ስንሆን፣ ታማኝ ስንሆን፣ ለዚህ ለተቀደሰ ትውፊት ታማኝ ነን እኔና እናንተ በሃይማኖታችን። ሌላ የለንም የምንታመንበት። ለዚች ቤተክርስቲያን፣ የክርስቶስን ንጹሕ ምስክርነት ለምትሰጥ ቤተክርስቲያን፣ ትክክለኛውን መስዋዕት ለምታቀርብ ቤተክርስቲያን፣ ትክክለኛው ክህነት ላለባት ቤተክርስቲያን፣ ትክክለኛውን ትምህርት ለምታስተምር ቤተክርስቲያን፣ መንፈስ ቅዱስ ለሚጠብቃት ለዚች ቤተክርስቲያን ታማኝ ነው። ለዚህ ትውፊት ታማኝ ነን እኔና እናንተ። ሌላ ታማኝ የምንሆንበት ነገር የለን። አንዱ በሐዋርያዊት ቤተክርስቲያን የሚጠበቅ ምዕመን፣ የሚኖር ምዕመን የሚጠበቀው ከሱ ለዚህ ትውፊት ታማኝ በመሆን። እኔና እናንተ ሌላ ቦታ አንሄድም። በቃ ታማኝ ነን፣ ለዚህ ታማኝ ነን። መንፈስ ቅዱስ እዚች ቤተክርስቲያን ውስጥ እንደሚኖር ስለምናምን ታማኝ ነን። የመጀመሪያው ይሄ። ሁለተኛው ለሐዋርያት የተሰጠ ተልእኮ ለእኔና ለእናንተ ተሰጥቷል። ይህንን ማሰብ አለብን። አሁን ሐዋርያዊት በሆነች ቤተክርስቲያን ውስጥ ሐዋርያ ማን ነው ሲባል ጥቂት የቤተክርስቲያኑ አካላት አይደለም፣ ሁላችንም ነን። ሁላችንም ሐዋርያ ነን። ሁላችንም ምስክር መሆን አለብን ለዚች ወንጌል። እንዴት ነው ምስክር የምንሆነው? ሁላችንም መድረክ ወንበር ይዘረጋልናል፣ ጉባኤ ይዘረጋል፣ ለሁላችን ይዘረጋል እንዴ? አይዘረጋም አይደለም። የምስክርነት መንገዳችን የተለያየ፣ mode of mission ኣችን የተለያየ። አንዳንዶቻችን በትምህርት፣ በስራ፣ ያለ ቃልም በቃልም በተለያየ መንገድ ሐዋርያት ቅድም እንዳልኩት በሕይወት የሚሰብኩ ናቸው። ሁላችንም ግን አንድ ማመን ያለብን ነገር ለሐዋርያት የተሰጠ ተልእኮ የኔም ተልእኮ ነው ብለን ማመን መቻል አለብን።
ይህን አምኖ በሕይወቴ በሙሉ ለሐዋርያት ምስክርነት እኔም ታማኝ ሆኜ በሕይወቴ ምስክር የምሆነው ለኢየሱስ ክርስቶስ ነው ብሎ ካሰበ ክርስቲያን ሕይወቱ ምን ያህል እንደሚቀየር። እኔ በስራ ቦታ፣ በትምህርት ቦታ፣ በማንኛውም በማህበረሰባዊ በምሳተፍባቸው ቦታዎች ላይ በቤተሰቤ ምስክር ነኝ የክርስቶስ፣ የዚህ ሐዋርያዊ ምስክርነት የቤት ስራ አለብኝ ብሎ የሚያስብ ሰው ሕይወቱ በጣም በእጅጉ የተለወጠ ሰው ነው። ሐዋርያዊት ቤተክርስቲያን መድረክ ላይ ብቻ የምትቀር ቤተክርስቲያን አለች። በሕይወት የምትገለጥ ቤተክርስቲያን ናት። የወጣች የምትሄድ ቤተክርስቲያን ናት። ተጓዥ ቤተክርስቲያን ናት። አንድ ቦታ ላይ በር ዘግታ ምዕመኗን ብቻ አቅፋ የምትቀመጥ አይደለችም። ተልእኮዋን ወደ ውጭ ወጥታ የምትፈጽም ናት። የማይበሉ የሚባሉትን በልታ የምትነካ ናት። ቅድስናን የምታስተላልፍ ናት። ልክ እንደ ሐዋርያው ቅዱስ ጴጥሮስ ወደ ቆርኔሌዎስ ቤተሰብ ሲላክ የማይበላውን በራእይ ተመልክቶ በልቶ ነው የሄደው። ለምን? የምትጸየፈው የላትም። አሁን ቤተክርስቲያን በቅድስና ለመንካት እጇን የዘረጋች ቤተክርስቲያን ናት እቺ ቤተክርስቲያን። ስለዚህ ሁላችንም ተልእኳችንን የምንፈጽምበት መንገድ የተለያየ ይሁን እንጂ ሁላችንም ተልእኮ አለን። ሁላችንም ተልእኮ አለን። ሁላችንም ልንመሰክር ይገባል ይሄን የክርስቶስ ወንጌል። ሁለተኛው ይሄ ነው። ሶስተኛው ሐዋርያዊት በሆነች ቤተክርስቲያን ላይ የምንኖር ሁላችንም ሐዋርያትን የምናከብርና የምንከተል መሆን መቻል አለብን። የግባችን የህይወታችን ግብ መጨረሻ በዚህ በዮሐንስ ራእይ እንደተገለጸው የሐዋርያት መንገድ። በእውነት ነው የምላችሁ፣ ሐዋርያትን ልናስባቸው ልንዘክራቸው ይገባል። እነሱ ልናስታውስ ይገባል። በዓላቸውን በዓል አድርገን ልናከብር ይገባል። ጾሙን ስንጾም ገድለ ሐዋርያት አሁን ታትሞ የሚሰራጭ መጽሐፍ ነው አይደለም? 12ቱ ሐዋርያት ብቻ ሳይሆን ተጨማሪ ሌሎች አራት ሐዋርያው ቅዱስ ጳውሎስን እና ሌሎች ሶስት ጨምሮ ሐዋርያትን ያስነብበናል። ገድለ ሐዋርያት ታትሞ አሁን የሚሸጥ ማንበብ አለብን። በዓላቸውን በዓል አድርገን ልናከብር ይገባል። በቅዱስ ወንጌል በዚህ በቅዳሴያችን ሲነበብ ካህኑ የሚጸልየው ጸሎት አለ፣ የሐዋርያት ስራ እና ሁላችንም የምንመለከታቸው መግቢያ መዳረሻዎቻችን እነሱ መሆናቸውን ማሳያ ነው እሱ ጸሎት። እና ብትሉት ሰራዩ ካህን ሲለው በጣም እጅግ አስደናቂ ጸሎት ነው። በእውነት ነው የምላችሁ እና እጅግ አስደናቂ ነው። የሐዋርያትን መንገድ መከተል ምን ያህል ሕይወትን የሚያቀና ነገር እንደሆነ ትመለከታላችሁ። የምንሰማው ቃል የእነሱ ምስክርነት ነው። የምንኖርባት ቤተክርስቲያን እነሱ መሰረት የሆኗት ቤተክርስቲያን ናቸው። በኤፌሶን መልእክትም ሐዋርያው ጳውሎስ እንደተናገረው እቺ ቤተክርስቲያን እነሱ መሰረት ተብለው ሲነገሩላት አለቷ ግን ኢየሱስ ክርስቶስ ነው። ያን የምናምን እኔና እናንተ ከዚህ ቤተክርስቲያን ውስጥ ያለን ሕይወት በሙሉ ሐዋርያት የሰበኩት ሃይማኖት ላይ መሰረት ያደረገ ነው። ስለዚህ ለሕይወታችን ለድነት በጣም ይህ ትልቅ መሰረት ነው። በቅድስት ቤተክርስቲያን ሕይወት ውስጥ አንዲት ናት ቤተክርስቲያን፣ ኩላዊት ናት ቤተክርስቲያን፣ ቅድስት ናት ቤተክርስቲያን የምንለው በዚህ ሐዋርያዊ መሰረት ላይ ስለቆመች ነው። በዚህ ቤተክርስቲያን ጸንተን በሃይማኖት እንድንኖር አምላካችን ልዑል እግዚአብሔር ይፍቀድልን። በዚህ ቤተክርስቲያን የተነሱ ቅዱሳን ሐዋርያትን ከዛም በኋላ የእነሱን አሰረ ፍኖት የተከተሉ ቅዱሳን አበውን እማትን እግዚአብሔር አምላክ በረድኤት እኛን ያሳትፈን። በእነሱ በፈጸሙት ተልእኮ እኛም እንድንፈጽም፣ እነሱ ከገቡበት እኛም እንድንገባ እግዚአብሔር አምላክ ይርዳን። የሰማነውን በልቡናችን ያሳድርብን።